የፍቅሩ ጊዜ መወዳ ይባላል። ይሄ ሲያልፍ ደግሞ መተዛዘን ይመጣል። እረ ስንት ሆነች ለኔ፣ እረ ስንት ሆነች ለዚህ ቤት፣ እንደው አንተ ባትኖር ግን ምን ይወጠኛል ትላለች። እሷ ደግሞ ልጆቹ ባባ፣ አንተ ስትሄድ ባባ ድምፁን እንስማ ይባላል። ቆይ ግን አንተ የለህም ማለት የኔ ሀያት ጀሃነም ሆነ ማለት ነው ትላለች። እንግዲህ ስትታጣ ቀድርህ ይታወቃል። ስለዚህ ደግሞ እየተዛዘንክ እዛ በኋላ ወደ አኺራ መጓዝ ነው። አኺራሳ የፈቀድካት እሷው ትመጣልሃለች። ጭማሬም አለ። አብሽሩ፣ አያኮርፉም። አኺራ ላይ አያኮርፉም እነሱም እንደማንም። አሁን መቼም ይሄ ባብ ሲወራ ነው ደስ ደስ የሚለው ወጣቱ። ወደ ቁም ነገሩ ስንመጣ እስልምና ሙሉ የህይወት መመሪያ ነው። ትዳር አለን። እንግዱሳ ሲባል አጭበርባሪ እንዳትሆን፣ بورك لأمتي في بكورها ተብሏል። ነቢ ስ ሰለም ለህዝቦቼ እንጋት ላይ ነው በረካ የተደረገው ብለዋል። ማታ እስከ 7፣ 8፣ 9 ሰዓት ጫት ይቅምና ሱቢም ያልፈዋል። ጠዋት 5 ሰዓት ገበያው ከተዳቃ በኋላ ማለት ነው። እሱ እንደነጋበት ጅብ እየተጨናቦሰ ይከፍታል። ምን ይባላል? የሉም ሱቅ ይባላል። በቀሩ ይባላል። ዝጉ ሱቅ፣ ሪዝቅህን ዝግት። እንደዚህ የለም። በጠዋት ክፈት። ዙሁር ታለፈ ቀኑ አበቃ ማለት ነው። እኛ ሱቢ ከሱቢ በፊት እንነሳለን። ብድግ ተሐጁድ እንትን ዊትር ታቀብላለህ ለአኺራ። ቀጥለ ሱቢ በጀማዓ ትሰግዳለህ። አዝካረ ሰባ ትላለህ። ስራ ትሰራለህ አዛን እስኪል ድረስ ዙሁር። ተዛ በኋላ ተዙሁር በኋላ ነጋዴ እስከ አስር ባለው ግድ የለም ግባና ምሳ ብላ፣ ከቤተሰቦች ጋር ልጆችን አጫውት። በቃ እስከ አስር ድረስ ማለት ነው። ችግር የለም ብዘጋውም። ከአስር በኋላ ደግሞ አስር ሰግድና ትከፍታለህ ማለት ነው። ከአስር እስከ መግሪቧ ሞቅ ያለች ነች እሷ ፏ። ስለዚህ የእሱ ገበያ ጠዋት ነው የሚከፈተው ይባላል፣ ይታወቃል ማለት ነው። በጠዋቱ ከክፍለ ሀገር ለመጣው ለአካባቢው ምርጥ ነጋዴ እንደዚህ ነው። ቀን ቀንሳ ቀይሉ ላይ ይተኛል። ማንም የሚያማህ የለም። እሺ እንደዚህ ነው የተባለው። ፎርሙላ እኮ ነው ይሄ። ገበሬው እንደዚህ፣ ተማሪው እንደዚህ፣ አስተማሪው እንደዚህ፣ ሴቶቹ በዚህ ይሰማሩ ሲባል ማለት ነው። ይሄ ነው። ሴት እቤት home makers ይባላሉ። አየ ከስር ልጆችን ያሳድጋሉ። የጀግናው፣ የዓሊሙ፣ የወታደሩ የምን እናቶች ናቸው ከስር። እሺ እንዲህ ያበቅላሉ። አንተሳ ከላይ ጥላ ነህ። እሺ ፋይናንስ ይባላል። ገንዘቡ ይኸው። ሰው ቢደፍራቸው ማን ብሎ ነው እያለው ትላለህ። አዛ ጧ ምታረግ ስን ኡራ አይደፈር ይባላል። እንዲህ እንጂ ጣውላ ሆነ ቀማቴ እጭ አይሆንም። እንደው በአላህ አይሆንም።